ሰላም ሰላም ውድ የአልፋ ቲዩብ ተከታታዮቻችን እንደምን ውላችኋል? ከተለያዩ ምንጮች ያገኘናቸውን የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ተከታተሉን። የኢትዮጵያ አየር መንገድ ወደ ቻይና የሚደረጉ በረራዎችን እንደማይሰርዝ አስታወቀ። የአየር መንገዱ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም እንደገለጹት ከኢትዮጵያና ቻይና መንግስታት የሚመለከታቸው አካላት ጋር በጋራ በመስራት የዓለም አቀፉ የአየር ትራንስፖርት ማህበርና የዓለም ጤና ድርጅት ባስቀመጡት መስፈርት መሰረት ተጓዦችንና የበረራ ሰራተኞቹን ከቫይረሱ ለመጠበቅ እየሰራ ነው። ይህንንም በማድረግ በቻይናውያን የአዲስ ዓመት ወቅት ከዚህ ቀደም ሲያደርግ እንደነበረው ወደ አምስቱም የቻይና መዳረሻዎች ማለትም ወደ ቤጂንግ፣ ሻንጋይ፣ ጓንዡ፣ ቼንጉና ሆንግ ኮንግ በረራውን በማድረግ ላይ መሆኑን አቶ ተወልደ አስታውቀዋል። ቻይና የኢትዮጵያ አየር መንገድ ቀደምት መዳረሻ መሆኗን በማንሳትም አሁን ላይ ሀገሪቱን ከመላው አፍሪካ ጋር በአየር ትራንስፖርት ባለፈው ግማሽ ምዕተ ዓመት ማገናኘቱን ተናግረዋል። አቶ ተወልደ በዚያ አጋጣሚ የቻይና ሕዝብና መንግስት እያደረጉት ላለው ያልተቋረጠ ድጋፍ በማመስገን በዚህ ወቅትም አየር መንገዱ ከጎናቸው መሆኑን አረጋግጠዋል። የኖቨል ኮሮና ቫይረስ ከታህሳስ 1 ቀን 2012 ጀምሮ በቻይና ውሃን ከተማ መከሰቱ ይታወቃል። እስካሁንም በቫይረሱ ሕይወታቸው ያለፈ ሰዎች ቁጥር 450 የደረሰ ሲሆን በቫይረሱ የተያዙ ሰዎች ቁጥርም 20,007 መድረሱ ተገልጿል። በተያያዘ ዜናም በቻይና የተከሰተውንና እስካሁን ለ450 ሰዎች ሞት ምክንያት የሆነውን ኮሮና ቫይረስ ለመግታት ሲባል ዓለም አቀፍ ጉዞና ንግድ ላይ የተደረጉት እገዳዎች አስፈላጊ እንዳልነበሩ የዓለም ጤና ድርጅት ዋና ኃላፊ ቴድሮስ አድሃኖም ተናገሩ። ዶክተር ቴድሮስ ሁሉም ሀገሮች በማስረጃ ላይ የተመሰረተና ወጥነት ያላቸውን ውሳኔዎች እንዲተገብሩ ጥሪ እናቀርባለን ሲሉ ባለፈው ሳምንት ያስተላለፉትን መልእክት ለዓለም ጤና ድርጅት ስራ አስፈጻሚ ቦርድ በድጋሚ አስታውሰዋል። ኃላፊው ባለፈው ሳምንት ቫይረሱን በማስመልከት ዓለም አቀፍ አስቸኳይ ጊዜ አዋጅ ባወጁበት ወቅት ይህንኑ መልእክት አስተላልፈው ነበር። ከሀገሪቱና ወደ ሀገሪቱ በሚደረጉ በረራዎች ላይ ገደብ ከተጣለና ሰዎች ከቻይና እንዳይወጡ እገዳ በመጣላቸው ምክንያት ቻይና ከዓለም የመገለል ሁኔታዎች አጋጥሟታል። ዋና ኃላፊው የቫይረሱን ከቻይና ውጭ የመሰራጨት ጉዳይን በተመለከተ ሲናገሩ አነስተኛና ስርጭቱም ዘገምተኛ እንደሆነ፣ ነገር ግን ከዚህ በላይ አደገኛ ሊሆን ይችል እንደነበር አስታውቀዋል። በዓለም ጤና ድርጅት የሥራ አስፈጻሚ ቦርድ ሰብሳቢ ላይ የተገኙት የቻይና ልዑካን በበኩላቸው ቫይረሱ ለመጀመሪያ ጊዜ የተከሰተባት የውሃን ግዛት ፓስፖርት የያዙ ሰዎች ወደ ሀገራቸው እንዳይገቡ የከለከሉ ሀገራት የወሰዱት እርምጃ ትክክል አይደለም ሲሉ ማውገዛቸውን ሮይተርስ ዘግቧል። ሰላም ለኢትዮጵያ በሚል መሪ ቃል ለሰባተኛ ጊዜ ወደ ታሪካዊ አድዋ የሚጓዙ ተጓዦች ከ17 ቀን የእግር ጉዞ በኋላ ደሴ ከተማ ገብተዋል። ደሴ ሲደርሱም በታላቁ የአይጠየፍ አዳራሽ በከተማው ነዋሪዎች አቀባበል ተደርጎላቸዋል። 63 አባላትን በመያዝ መነሻውን ከመዲናዋ አዲስ አበባ ያደረገው የተጓዥ ልዑክ 9 ሴቶችን ጨምሮ የሃይማኖት አባቶችንም አሳትፏል። ተጓዦቹ በመንገዳቸው ስለ ኢትዮጵያ አንድነት፣ ፍቅርና ኢትዮጵያዊነት እያነሱ ነው የሚጓዙት። ኢትዮጵያውያን ከአድዋ ድል ትምህርት መውሰድ እንደሚገባቸውም ተጓዦቹ ገልጸዋል። ተጓዦቹ በደሴ ከተማ ለ2 ቀናት ከቆዩ በኋላ ወደ መዳረሻቸው ጉዞ እንደሚያደርጉም ታውቋል። በተያያዘም ከሰሞኑ የጉዞ አድዋ አስተባባሪ የሆነው ያሬድ ሹመቴ ከእግር ተጓዦች መካከል የሆኑት የአራት ልጆች እናት ወይዘሮ ትዕግስትን በተመለከተ ይህንን በፌስቡክ ገጹ ጽፎ ነበረ። ከተጀመረ ሁለተኛ ሳምንቱን የያዘው የዘንድሮ ጉዞ አድዋ 7 ያለምንም ችግር በጥሩ ሁኔታ እንደቀጠለ ነው። 300 ኪሎ ሜትሮችን አልፈናል። ከመጠነኛ የጡንቻ መሸማቀቅ፣ የእግር ማበጥና ውሃ መቋጠር ውጭ ብዙም ህመም ማንም ላይ አልደረሰም። እጅግ ሞቃታማ የነበረው በረሃማ ስፍራ በደመና ተሸፍኖ ጉዞው ፈታኝነቱን ቀነስ አድርጎታል። ስለ ሀገር ፍቅር እየዘመሩ፣ ስለ ሰላም ከህዝባቸው ጋር እየተቃቀፉ በመልካም መስተንግዶ እየተጓዙ ያሉ የዘንድሮ ዘማቾች አሁንም ጉዟቸውን ቀጥለዋል።
የልጅ ልጅ ያላቸው ወይዘሮ ትዕግስትም ጉዞውን ከፊት እየመሩት ነው። ሀገር ያፈራውን እየተቃመስን ወደ አድዋ እየገሰገስን ነው። ሀገር ሁሉ ሰላም ነው፣ ይክበር ይመስገን በማለት ነበር ያሬድ ሹመቴ ስለ ጉዞው በጽሑፉ ያሰፈረው። በአርባ ምንጭ ዙሪያ ወረዳ ዛሬ ማለዳ ላይ በተከሰተ ጎርፍ ከ13,000 በላይ ሰዎች መፈናቀላቸውን የዞኑ አስተዳደር ጽሕፈት ቤት አስታወቀ። ጎርፉ የተከሰተው በወረዳው ኤልጎ፣ ቆላ ሼሌ እና ሼሌ ሜላ ቀበሌዎች ውስጥ መሆኑን የጽሕፈት ቤቱ ሕዝብ ግንኙነት ኃላፊ አቶ አሰግድ ተረፈ ገልጸዋል። ትላንት ምሽት የጣለውን ከባድ ዝናብ ተከትሎ የስሌና ሴጎ ወንዞች ሞልተው ከመደበኛ መስመራቸው በመውጣት አካባቢውን በማጥለቅለቃቸውና በአካባቢው ያሉትን መኖሪያ ቤቶች በመዋጣቸው ምክንያት 13,885 ሰዎች መፈናቀላቸውን ኃላፊው አስታውቀዋል። በተጨማሪም በ32 ሄክታር መሬት ላይ የሚገኝ ቋሚ ሰብል ማውደሙን ከኢዜአ የተገኘው መረጃ ያመለክታል። ለተፈናቀሉ ወገኖች አስቸኳይ ሰብአዊ ድጋፍ ለማመቻቸት የዞኑ አስተዳደር ጥረት እያደረገ መሆኑንም ጠቁመዋል። ከኬንያ ነጻነት በኋላ ሁለተኛው ፕሬዝደንት ሆነው ለ2 አስርተ ዓመታት በብቸኝነት ሀገሪቱን የመሩት ዳንኤል አራፕ ሞይ በ95 ዓመታቸው አረፉ። በስልጣን ላይ ያሉት የኬንያው ፕሬዝደንት ኡሁሩ ኬንያታ የሞይን ሞት ተከትሎ ስርዓተ ቀብራቸው እስኪፈጸም የሚቆይ ብሔራዊ የሐዘን ቀን አውጀዋል። ፕሬዝደንት አራፕ ሞይ ኬንያን ለ24 ዓመታት የመሩ ሲሆን አገሪቱ ከእንግሊዝ ነፃነቷን ካገኘች በኋላ ስልጣን የያዙ ሁለተኛው ፕሬዝደንት ናቸው። ብዙሃኑ ኬንያውያን አራፕ ሞይን አገራቸውን ወደ አንድ ጎራ ከፍ እንድትል መሰረት የጣሉ ሲሉ ያወድሷቸዋል። ሞይ ኬንያውያን ከ2 አስርት ዓመታት በላይ አገራቸውን ይምሩ እንጂ አምባገነን ነበሩ፣ ስርዓቱም በሙስና የተሞላ ነበር ሲሉ የሚወቅሱም አልታጡም። አገሪቱንም አሁን ወዳለችበት የእድገት ደረጃ እንድትገባ መንገድ ማስጀመር እንደቻሉ ይነገራል። እንግዲህ ውድ የአልፋ ቲዩብ ተከታታዮቻችን ለዛሬ ይዘንላችሁ የነበረው የዕለቱ ዋና ዋና ዜናዎች እነዚህ ነበሩ። በተመሳሳይ ፕሮግራም እስከምንገናኝ መልካም ጊዜ፣ ጤና ይስጥልን።